እግዚአብሔር የአምላካችን ስም የተባረከ ይሁን። ያላላችሁ አላችሁ። የእግዚአብሔር የአምላካችን ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። እንደምን አመሻችሁ? እንደምን አመሻችሁ? የአምላካችን ስም ከአጽናፍ እስከ አጽናፍ የተባረከ ይሁን። ጌታ ይባረክ። የታመመ ሰው ከሌለ ሁላችንም እንቆምና ዛሬ የምንከፋፈለውን ቃል አንብበን እንቀመጣለን። ለቃሉ ክብር ሁሉም ሰው መቆም የማይችል ካልሆነ በሕመም ምክንያት ሁላችንም ቁመን ሮሜ ምዕራፍ 2 ላይ ከቁጥር 25 እስከ 29 ያለውን ክፍል እናነባለን። መጽሐፍ ቅዱስ የያዛችሁ ሰዎች ወደ ሮሜ ሰዎች ምዕራፍ 2 ከቁጥር 25 እስከ 29። ሕግን ብታደርግ መገረዝ ይጠቅማል፣ ሕግን ተላላፊ ብትሆን ግን መገረዝ አለመገረዝ ሆኗል። እንግዲህ ያልተገረዘ ሰው የሕግን ሥርዓት ቢጠብቅ አለመገረዙ እንደ መገረዝ ሆኖ አይቆጠርለትምን? ከፍጥረቱ ያልተገረዘ ሕግን የሚፈጽም ሰው የሕግ መጽሐፍና መገረዝ ስላለ ሕግን በሚተላለፈው ባንተ ይፈርድብሃል። በግልጥ አይሁዳዊ የሆነ አይሁዳዊ አይደለምና፣ በግልጥ በሥጋ የሚደረግ መገረዝ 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 ከኔ ጋር አላችሁ መገረዝ አይደለምና፣ ዳሩ ግን በስውር አይሁዳዊ የሆነ ምንድን ነው? መገረዝም በመንፈስ የሚደረግ የምን መገረዝ? የልብ መገረዝ ነው እንጂ በምን አይደለም፣ በመጽሐፍ አይደለም። የእሱ ምስጋና ከእግዚአብሔር ነው እንጂ ከሰው አይደለም። እግዚአብሔር አምላክ የተባረከ ይሁን። እስኪ በደንብ አሜን በሉ። አልሰማኋችሁም? በደንብ አሜን በሉ። ጌታ የተባረከ ይሁን። ክፍሉን እንዳነበብኩት አንድ በጣም ቁልፍ የሆነ ቃል ክፍሉ ላይ ይናገራል። የእሱ ምስጋና ከእግዚአብሔር ዘንድ ነው እንጂ ከሰው አይደለም ይላል። የእሱ ምስጋና እሱ የተባለውን ያንን ግለሰብ በደንብ አድርገን በኋላ ለማየትና ለመመልከት እንሞክራለን። በነገራችን ላይ ስለ ምስጋና በምናስብበት ጊዜ፣ ስለ ምስጋና መጽሐፍ ቅዱስን በምናነብበት ጊዜ በሶስት መልኩ ስለ ምስጋና ማውራት ማሰብ እንችላለን ብዬ አስባለሁ። መጽሐፍ ቅዱስን በምታነቡበት ጊዜ የመጀመሪያው ምስጋና ሰው ማንን ያመሰግናል? እግዚአብሔርን ያመሰግናል። ሰው ማንን ያመሰግናል? በደንብ ካላላችሁ ምናልባት ወርጄ ልሄድ እችላለሁ። ሰው ማንን ያመሰግናል? ከኔ ጋር ናችሁ? ሰው ማንን ያመሰግናል? እግዚአብሔርን ያመሰግናል። መጽሐፍ ቅዱስን በምታነቡበት ጊዜ መጽሐፍ ቅዱስ ሲናገር አድርገህልኛልና ለዘላለም እልሃለሁ አመሰግንሃለሁ ይላል። ስለዚህ የተደረገለት ሰው ከተደረገለት ነገር በመነሳት እግዚአብሔር ምን ይለዋል? ያመሰግነዋል። እንዲህ እኮ አድርገህልኛል፣ እንዲህ እኮ ሰርተህልኛል፣ እንዲህ አከናውነህልኛል። በዚህ ምክንያት ስላደረክልኝ፣ ስለሰራህልኝ፣ ስላከናወንክልኝ ማንኛውም ነገር ምን እልሃለሁ እንለዋለን? አመሰግንሃለሁ እንለዋለን። መጽሐፍ ቅዱስ በብዙ ቦታ ላይ እግዚአብሔር ስላደረገላቸው፣ እግዚአብሔር ስለሰራላቸው፣ እግዚአብሔር ምኞታቸውን ስለፈጸመላቸው ሰዎች ይናገራል። እነዛ ሰዎች እግዚአብሔር ምኞታቸውን ፈጽሞላቸዋልና ማንን ያመሰግኑታል? እግዚአብሔርን ያመሰግኑታል። ሃሌሉያ! ሰው ማንን ያመሰግናል? ሰው ማንን ያመሰግናል? እግዚአብሔርን ያመሰግናል። አንድ በጣም አስገራሚ ሁል ጊዜ የሚገርመኝ አንድ ጥቅስ አለ መጽሐፍ ቅዱስ ላይ። ጳውሎስ ይጽፍ ይጽፍና ከአይምሮ በላይ የሆነ ነገር ውስጡ ሲገጥመው ስለማይነገረው ስጦታው ይላል። ምን ስለማይል ስጦታ?
እስቲ ስለማይነገር በሉ። ስለማይነገረው ስጦታ ማን ይመስገን ይላል? እግዚአብሔር ይመስገን ይላል። እግዚአብሔር ሃሌሉያ የማይነገር የማይቆጠር ምን አለው? ስጦታ አለው። ጳውሎስ አስቦ አስቦ አልሞ ከአይምሮ ቁጥር በላይ ሲሆንበት እንዲህ ብሎ ተናገረ። ስለማይነገረው፣ ስለማይወራው፣ ስለማይገለጠው ስለዛ ስጦታ ማን ይመስገን? እግዚአብሔር ይመስገን። ሃሌሉያ፣ እግዚአብሔር ይመሰገናል። ምን ብሎልናልና? ምን ብሎልናልና? ከኔ ጋር ናችሁ? ምን ብሎልናልና? እስቲ ምን ብሎልናልና? ባርኮልናልና። እግዚአብሔር ስላደረገልን ምን እንለዋለን? እናመሰግነዋለን። ይኸውላችሁ ስለ ማንነቱ እግዚአብሔርን እናወድሰዋለን። ውዳሴ ይገባዋል። እግዚአብሔር ሁሉን ቻይ ስለሆነ፣ በሁሉ ስፍራ ስለሚገኝ፣ ሁሉን አዋቂ ስለሆነ እግዚአብሔር ማንነቱን አይተንና ተመልክተን እግዚአብሔር ሆይ ብለን እናወድሰዋለን። ስለ አምላክነቱ እናመልከዋለን። ስላደረገልን እናመሰግነዋለን። እስቲ በደንብ አሜን በሉ። ጨምሩና አሜን በሉ። ስላደረገልን ምን እንለዋለን? እናመሰግነዋለን። ስለ አምላክነቱ እናመልከዋለን። ስለ ማንነቱ እናወድሰዋለን። ስለዚህ ሰው ማንን ያመሰግናል? እግዚአብሔርን ያመሰግናል። እስቲ በደንብ አሜን በሉ። ሁለተኛው ሰው ሰውን ያመሰግናል። መጽሐፍ ቅዱስ ላይ ጳውሎስ በሮሜ ምዕራፍ 16 ቁጥር 4 ላይ በጣም በአገልግሎቱ፣ በሕይወቱ፣ በእንቅስቃሴው የረዱት ሰዎች ነበሩና ሁለት ባልና ሚስቶች እነሱን ሲያመሰግን ትመለከቱታላችሁ። አቂላና ጵርስቅላ እነሱ የሚመሰገኑ እንደሆኑ ኮት አድርጎ ጠቅሶ ሰው ሰውን ምን እንደሚል እንደሚያመሰግን በዛ ክፍል ላይ ማየትና መመልከት ትችላላችሁ። ስለዚህ ሰው ሰው ምን ይላል? አልሰማኋችሁም? አልሰማኋችሁም? ሰው ሰውን ያመሰግናል። እግዚአብሔር አምላክ የተባረከ ይሁን። በምንም ተአምር የሆነ ሰው የሆነ ነገር ካደረገላችሁ እንትን አትበሉት፣ አመስግኑት። አመሰግንሃለሁ ስላደረክልኝ ነገር፣ ስለሰራህልኝ ነገር እግዚአብሔር ይባርክ ብላችሁ ሰው ምን ማለት አለብን? ማመስገን መቻል አለብን። ይህ መጽሐፍ ቅዱሳዊ ነው። ጌታ ይባረክ። ስንቶቻችሁ የገና ፕሮግራም ላይ ነበራችሁ? በደንብ እጆቻችሁን እስቲ ያሳዩ። ትዝ ይላችኋል። በዛ ፕሮግራም ላይ እዚህ ጋር በጣም ቀይ ልብስ አድርገው የተነሱ ኳይሮች ትዝ ይላችኋል? ትዝ አላችኋል? አላላችሁም? እና እነሱ ሰዎች እኔ የሆነች ስጦታ መጣልኝና ያችን ስጦታ አድርግቼ ነው የዛ የገና ሰዓት የመጣው። ስመጣ ያ ስጦታ ለእኔ ብቻ መስሎኝ ነበር የመጣልኝ። ለእኔ ብቻ መስሎኝ በጣም ያመጣችልኝ እግዚአብሔር ይባርክሽ ተባረኪ ምናምን እያልኩኝ አመሰገንኩ። ስጦታም ስላለችልኝ ስላመጣችልኝ ማለት ነው። ስሰማ ለካ አጠቃላይ ኳየሩን በሞላ እሷ ነበረች እንደዛ ያደረገችው። እሷ ነበረች ይህን በሙላ የምታዩትን ኳየር አልብሳ የአንድ ወር ከምናምን ደሞዟን ባጀት አድርጋ ያን አደረገችና ገርሞኝ እንዴት እንዲህ ልታደርጊ ቻልሽ ምናምን ስላት ስለምወዳቸው። እግዚአብሔር ይመስገን። ሰው ምን ያመሰግናል? ሰውን ያመሰግናል። ሊዱ ጌታ ኢየሱስ ይባርክሽ። እስቲ በደንብ አሜን በሉ። ጌታ ይባርካት። እኔ በግሌ አመሰግናታለሁ ሊዱ። ምናልባት በፌስቡክም አንዳንድ እህቶች አመስግነዋታል። ደስ ይል ነበር። ያንን ውበት በዚህ መድረክ ላይ አመጣች። ስለዚህ ስላደረገችው ነገር፣ ስለሰራችው ነገር ልትመሰገን ይገባታል። ጌታ ይባረክ። እግዚአብሔር ይባርካት። አሜን። እስቲ በደንብ አሜን በሉ። ስለዚህ ሰው ሰውን ያመሰግናል። እኔ በኋላ ለእሷ ስጦታ አለኝ ስላደረገችልኝ ነገር አመሰግናለሁ። ይሄ ደግሞ ስጦታ እሰጣታለሁ። ጌታ ይባረክ። እግዚአብሔር ይመስገን። እኔ ግን ዛሬ በደንብ ላውራችሁና በስፋት በጥልቀት ለመሄድ የምፈልግበት ሀሳብ መጨረሻ ላይ ስናነብ በዚህ ክፍል ላይ የእርሱ ምስጋና ከእግዚአብሔር ነው እንጂ ከሰው አይደለም የሚለው ነው የምፈልገው። ስንቶቻችሁ ከእግዚአብሔር ምስጋና ማግኘት ትፈልጋላችሁ? ስንቶቻችን እግዚአብሔር እንዲያመሰግነን እንፈልጋለን? በመጽሐፍ ቅዱሱ ላይ በዚህ ክፍል ላይ እንደምትመለከቱትና እንደምታዩት እሱ የተባለ አንድ ግለሰብ አለ። እሱ ማን ነው በምትሉበት ጊዜ በዚህ ክፍል ላይ ምን ያልሆነ የማያስመስል ሰው፣ የማያስመስል ሰው፣ አይሁድ ሳይሆን አይሁድ ነኝ የማይል ሰው። ተመልከቱ፣ በዚህ በሮሜ ሰዎች መጽሐፍ ላይ መጽሐፉ እንዲጻፍ የተፈለገበት ዋና ሐሳብ በአይሁዶችና በአሕዛብ መካከል አለመግባባትና አለመስማማት ነበር። አለመስማማቱን የፈጠረው ምንድን ነው ካላችሁ፣ አይሁዶች እኛ ተገርዘናል፣ መጽሐፉ ከኛ ዘንድ ነው፣ ኢየሱስ ክርስቶስ በሥጋ የመጣው ከኛ ዘንድ ነው በሚል አመለካከት፣ ተገርዘናል በሚል እሳቤ በመነሳት ሌሎቹን አሕዛቦችን በመናቅ ይናገሩ ስለነበረ ጳውሎስ ለዚህ ለሚናገሩ ሰዎች በሚገርምና በሚደንቅ መልኩ የሚያስገርም ነገር ሲነግራቸው ትመለከታላችሁ። ሕግን ብታደርገው መገረዝ ምን ይልሃል? ይጠቅምሃል። ሕግን ተላላፊ ሆነ ሕግን ሳትፈጽም እግዚአብሔር ያስቀመጣቸውን እነዛን ቃላቶች ተግባራዊ ሳታደርጋቸው ተገርዣለሁ እያልክ ብታወራና ብትናገር እሱ ምን አይልህም? አይጠቅምህም። አሕዛብ የሆነ ወይንም ሕግን ያልተቀበለ፣ አባቶች ቤተ መቅደስ ከሱ ያልሆነ ሕግን ምን ቢል ቢፈጽም ይላል መጽሐፍ ቅዱስ። ሕግን ቢፈጽም አንተ ተገርዣለሁ የሕግ መጽሐፍ አለኝ የምትለው አንተን ምን ይልሃል? ይበልጥሃል፣ ትበለጣለህ። አሁን ውድድሩ በዘር አይደለም። ውድድሩ በመገረዝ አይደለም። ውድድሩ በዚህ ክፍል ላይ እንደተቀመጠው ሕግን በመጠበቅና ባለመጠበቅ ነው ማለት ነው። ስለዚህ ጳውሎስ በዚህ ቦታ ላይ ምን ይላቸዋል? አታስመስሉ። አይሁዳዊ ነኝ ካላችሁ አንድ እግዚአብሔር አምላክ አይሁዶችን ሊመራና ሊያስተዳድር የፈለገበትን ሕግ በመፈጸም፣ ሕግን በመፈጸም፣ ሕግን ተግባራዊ በማድረግ አይሁዳዊ መሆን ትችላላችሁ። ሕግን ሳትፈጽሙ አይሁዳዊ ነኝ ብለህ፣ ሕግን ሳትፈጽም ተገርዣለሁ ብለህ ማንም ሰው ላይ ግን መኩራት አትችልም እያለ ጳውሎስ በዚህ ላይ ይነግራቸዋል። እንዲቆጠርልህ ከፈለግ ሕግን ፈጽም፣ ይቆጠርልሃል። አይሁዳዊ ስለሆንክ፣ የዘር አይሁዳዊ ስለሆንክ ግን አይቆጠርልህም ወይንም አይፈጸምልህም እያለ በዚህ ክፍል ላይ በአስደናቂና በአስገራሚ ሁኔታ ይናገራል። ስንቶቻችሁ እግዚአብሔር እንዲያመሰግናችሁ ትፈልጋላችሁ? አንድ ሰው ነው እጅ ሲያወጣ ያየሁት። ሃሌሉያ። እግዚአብሔር እንዲያመሰግናችሁ ከፈለጋችሁ ከማስመሰል ሕይወት ውጡ። ግልጽ ነው አይደል? ቀጭ ቀጩ ነው የምንነጋገር። ከማስመሰል ሕይወት፣ ሳትሆኑ ሆኛለሁ ከሚል ሕይወት፣ ሳይኖራችሁ አለኝ ከሚል ሕይወት መውጣት አለባችሁ። ራሳችሁን በመሆን የምትመላለሱ ከሆነ እግዚአብሔር ያመሰግናችኋል። በደንብ አሜን በሉስ። እግዚአብሔር ያመሰግናችኋል። ራሳችሁን ስትሆኑ፣ እንደ ሰው ሳትሆኑ፣ ሳታስመስሉ፣ በእውነት ነው የምላችሁ፣ ሳታስመስሉ እግዚአብሔር ለምን መሰላችሁ? እኔና እናንተ እርስ በርሳችን ልንሸዋወድ እንችላለን። ማንም ግን በዘመነ በታሪክ ውስጥ እግዚአብሔርን የሸወደ የለም። እስኪ በደንብ አሜን በሉ። እግዚአብሔር ምን አይልም? አይሸወድም። ከእግዚአብሔር ጋር ጨዋታ የለም። የሆንከውን ነኝ በል። እስኪ አሜን በሉ። ጌታ ኢየሱስ ሲጸልይ አንድ ቦታ ላይ አባት ሆይ ብትወድስ ይህች ጽዋ ከእኔ ምን ትበላለህ? ፈርቶ ስለነበረ አልደበቀም። ቢናገረው ባይናገረው ማን ያውቃል? እግዚአብሔር ያውቃል። ስለሚያውቅ አባት ሆይ ብትወድስ ይህች ጽዋ ከኔ በቃ አፈርቻለሁ፣ ደንግጫለሁ፣ ከፈለክ ምን በለው ዞር አድርገው፣ እኔ ፈርቼዋለሁ ይህንን ነገር ብሎ የሆነውን ነገር ተናገረ። ግን ያንተ ፍቃድ ይሁን እንጂ የኔ አይሁን ብሎ ጌታ ኢየሱስ ተናገረ። ስለዚህ ይሄ ጉባኤ በእግዚአብሔር ምስጋና ስር እንዲወድቅ ከተፈለገ እኔና እናንተ በአንድም ይሁን በሌላ መልኩ ሁል ጊዜ ከማስመሰል ሕይወት መውጣት አለብን። አሜን አላላችሁ? ለምንድን ነው ግን አሜን የማትሉት? እስኪ በደንብ አሜን በሉ። ከምን ህይወት መውጣት አለብን? ከማስመሰል ህይወት። እነዚህ ሰዎች እጅግ በጣም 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 ሲበዛ አስመሳዮች ናቸው። ሲበዛ ሲበዛ አስመሳዮች ናቸው።
ወደ ላይ ከፍ ብላችሁ ክፍሉን ብታነቡት በጣም ብዙ ነገር ማግኘት ትችላላችሁ። ክፍሉን ወደ ላይ ብላችሁ ከፍ ብላችሁ በምታነቡበት ጊዜ ክፍሉ ላይ ትላልቅ አራት position ይዘዋል እነዚህ ሰዎች። ትላልቅ እነዚህ ሰዎች መጀመሪያ የሚሉት የዕውሮች መሪ ነን ይላል። አንድ ዕውር ወደ ጉድጓድ ውስጥ እንዳይወድቅና ጉድጓድ ውስጥ ወድቆ እንዳይሰባበር እኔ ልመራው ይገባል ብለው ያስባሉ። የዕውሮች ምንድነን ይላሉ? መሪ ነን ይላሉ። እኛ እናያለን፣ ከኛ ውጭ ሌላው አያይም፣ ከኛ ውጭ ሌላው አይመለከትም። ስለዚህ የማየው እኔ ነኝ። እኔ የምለውን፣ እኔ የምሰብከውን፣ እኔ የምሰማውን ተከትለህ ካላደረግከው ትወድቃለህ፣ እውር ነህና እኔ ልመራ ይገባል ብለው እነዚህ ሰዎች መጀመሪያ ምን ይላሉ? የዕውሮች ምንድነን? የዕውሮች ምንድነን? በሉት እስቲ፣ መሪ ነን ይላሉ። ሌላው እነዚህ ሰዎች ከፍ ብላችሁ አንብቡት ታገኙታላችሁ። የሕፃናት አስተማሪ ነን ይላሉ። ሕፃናት አቅጣጫ አያውቁምና እነዚህን ሕፃናቶች አቅጣጫ በማስያዝ፣ በመምራት ለተቀሪው ዓለም የተሻለ ሕይወት፣ የተሻለ ኑሮ ሕፃናት ይኖራቸው ዘንድ እነዚህን ሕፃናት የምናስተምረው መምህር የሆንነው እኛ ነን ይላሉ። ምን ይላሉ? የሕፃናት ምንድን ነው ይላሉ? አስተማሪ ነን ይላሉ። አስቡ፣ በደንብ አድርጋችሁ እንድታስቡ ትፈልጋለሁ። ዛሬ ይሄንን ትምህርት በትክክል ውስጣችሁ ገብቶ ከወጣችሁ የህይወት ለውጥ ይመጣል። ይኸው ህይወትን ተመኝታችኋት ብቻ አትቀሩም፣ ኑራችኋት ትሞታላችሁ። ኑራችኋት ለመሞት ከፈለጋችሁ ከእግዚአብሔር ጋር ጨዋታ የለም። Seriously ከእግዚአብሔር ጋር መጋፈጥ አለባችሁ። የሆንክናችሁትን ሆኛለሁ፣ ያልሆንኩትን አልሆንኩም ብለን መመለስ መቻል አለብን። የሕፃናት መምህር ነን ብለው እነዚህ ሰዎች ይንቀሳቀሳሉ። በሶስተኛ ደረጃ እነዚህ ሰዎች በጣም ከባድ ሰዎች ናቸው። የሰነፎች አስተማሪ ነን ይላሉ። ሰነፍ የሚባለው በእነሱ እይታ ነው። ይሄ ሰነፍ ነው፣ ይሄ ደግሞ ብርቱ ነው ብለው ሰነፍና ብርቱን የሚለዩና የሚከፋፍሉ ናቸው። ስለዚህ እነዚህ ሰዎች እኛ የሰነፎች ምንድነን ብለው ይናገራሉ? አስተማሪዎች ነን ይላሉ። የሕፃናት መምህር፣ የሰነፎች አስተማሪ፣ የዕውሮች መሪ። አይገርማችሁም? Position ኑን አያችሁ? የያዙትን ቦታ አያችሁት? Position ኑን። ምናልባት ይሄ የምነግራችሁ ክፍል እዚሁ ክፍል ላይ እኮ ወደ ላይ ከፍ ስትሉ የምታገኙት ነው። ወደ ላይ ከፍ ስትሉ ምዕራፍ 10 ቁጥር ከስንት ጀምሮ ብታነቡ ታገኙታላችሁ መሰላችሁ? ከቁጥር 17 ጀምሮ እስከ 24 ብታነቡ እነዚህ ሰዎች በደንብ አድርገው ይናገራሉ። አራቱን ነገር ይናገራሉ በደንብ አድርገው። በአራተኛ ደረጃ በጨለማ ላሉ ለነሱ ብርሃን ነን ይላል። ከቁጥር 17 እስከ 24 በደንብ አንብቡት። በጨለማ ላሉ ብርሃን ነን። መጀመሪያ የዕውሮች መሪ ነን፣ የሰነፎች አስተማሪ ነን፣ የሕፃናት መምህር ነን። በጨለማ ላሉ ደግሞ ምንድን ነው ይላል? ብርሃን ነን ይላል። አያችሁ የያዙትን ቦታ። የማመሳሰል አቅማቸው ከሰይጣን ጋር የታከከ ነው። በጣም የተስተካከለ ነው። ግን ጳውሎስ ምን ይላቸዋል? አንተ አስተማሪ የሆንክ ራስህን አታስተምርምን? አትዝረፉ፣ አትስረቁ እያልክ የምትሰብክ ቤተ መቅደስን ትዘርፋለህን? አታመንዝሩ እያልክ እያስተማርክ ታመነዝራለህን? ልክ ልካቸውን ነው የሚነግራቸው። ዛሬ challenge ተደራርገን ነው ከዚህ ቤት የምንወጣ። አሜን ያላችሁ በደንብ አሜን በሉ። Challenge ተደራርገን እንወጣለን። ስለዚህ እነዚህ ሰዎች ምን አይነት ሰዎች ናችሁ ካላችሁ እጅግ በጣም በማስመሰል የተካኑ ሰዎች ናቸው። ይሄ ለሰው ምስጋና፣ ሰው ሊያመሰግንህ፣ ሰው ሊያጨበጭብልህ፣ ሰው እልል ሊልህ ሊሆን ይችላል። ግን በእግዚአብሔር ዘንድ ግን አትችሉም። በእግዚአብሔር ዘንድ ግን አንችልም። እግዚአብሔር ምንን ያያል? ልብን ያያል። አሁን ጳውሎስ በዚህ ቦታ ላይ እኛ የምንፈልገው ግርዘት አለ የልብ እንጂ የመጽሐፍ አይደለም አለ። ክፍሉ ስታነቡት በመጽሐፍ የሆነ ግርዘት አለመቀበልን የልብ የሆነ ግርዘትን መቀበልን ያሳያል። ስለዚህ በስውር የሆነውን አይሁዳዊ እንጂ በግልጽ የሆነውን አይሁዳዊ አልፈልግም አለ። በስውር ማለት ምን ማለት ነው? ከእግዚአብሔር ጋር ትክክለኛ relationship ያለውን ያንን አይሁዳዊ እንጂ እኔ አይሁዳዊ ነኝ እያለ በሰው መካከል ክብርና ዝናን ፈልጎ ወደዚህ ወደዛ የሚለውን አይደለም የምፈልገው አለ ጳውሎስ በክፍሉ ላይ። እግዚአብሔር ዛሬ ለዚህ ጉባኤ የሚለውና የሚያወራው እውነተኛ ሕይወት እንድንኖር። እስቲ በደንብ አሜን ብሎ አካል እውነተኛ የሆነ ሕይወት፣ እውነተኛ የሆነ life፣ እውነተኛ የሆነ መመላለስ እግዚአብሔር ከዚህ ጉባኤ ይፈልጋል። በማንኛውም ሕይወታችን ላይ፣ በማንኛውም እንቅስቃሴያችን ላይ እውነተኛ የሆነ ሕይወት የምትመላለሱ ከሆነ በእውነት ነው የምላችሁ አትወድቁ። እስቲ አሜን በሉ። በሐሰት የተዘራ፣ በሐሰት የተነገረ፣ በሐሰት የተወራ ማንኛውም ነገር አንድ ቀን ምን ይላል? ይቆማል። አንድ ቀን ይያዛል። እውነት ግን መቼም ምን አይልም፣ አይያዝም። ሃሌሉያ። መቼም የሚቆም ማንነት የለውም። ሰሞኑ የምትመለከቱት በነቢያት ነን የሚሉ ሰዎች ብዙ እየተባሉ እንዳለ ሰምታችኋል። ብዙ እንዲያደረጉን፣ እንዲሰሩን፣ እንዲያከናውኑብን አይገርምም? አይገርምም? በማስመሰል የሚደረግ ህይወት፣ እግዚአብሔር ሳይል እግዚአብሔር አለ ተብሎ የሚደረግ እንቅስቃሴ፣ አንድ ቀን እግዚአብሔር ሰውን እንደሚያስቆም አስቦ ማሰብ መንቀሳቀስ ሰው እንዴት ያቅተዋል? ያስቆመኛል፣ አንድ ቀን እጋለጣለሁ ብሎ ማሰብ እንዴት ሰው አይችልም እንዴ? እኔ ሰፈሬ ጎጃም በረንዳ ነው ታውቃላችሁ። ቀስቴ የሚባል ነገር አለ። ከሰው ቀስተ ጠዋት ታደርጉታላችሁ። ሰውዬ church ውስጥ ከቦርሳ ቀስቴ ሰርቶ ስም አንብቦ ጌታ ተናገረኝ ይባላል። Church ውስጥ ሰዎች እኮ መጥተው ነገሩን፣ እንዲህ ያደረገኝ ቦርሳዬ ሲፈትሽ ያዝኩት። ከቦርሳ ወስዶ አንብቦ እግዚአብሔር አለ ይባላል ይባላል? እስቲ በደንብ አትፍሩ። ይባላል አይባልም? በፍጹም አይባልም። ይሄ መቼ እንደሚቆም እነዚህ ሰዎች አላወቁም። በዕለቱ ግን የሆነ መስራት የሚፈልጉት ነገር ነበረ፣ ግን መቼ እንደሚቆም አሁን ግን ነገሩ ሁላ ግልጽ እየሆነ ነው። ሩቅ ማሄድ ሆኗል፣ በሚቆም ሆኗል። እነዚህ ሰዎች ምናልባት እግዚአብሔር የቀባቸው፣ እግዚአብሔር የመረጣቸው ሰዎች ሊሆኑ ይችላሉ። ግን በተሳሳተ መንገድ ተሂዶ ግን ማንም ማስደሰት አይቻልም። እግዚአብሔርን ማስደሰት በፍጹም አይቻልም። በፍጹም አይቻልም። አንድ ቀን ይደረስበታል። ስለዚህ ሁል ጊዜ በተቻለ መጠን ሁል ጊዜ እውነትን ለመኖር እንትጋ። እስኪ በደንብ አሜን በሉ። ጨምሩና አሜን በሉ። ተመልከቱ፣ እግዚአብሔር ያመሰግነዋል የሚለውን ክፍል በደንብ ስታጠኑ እግዚአብሔር ሞገስ ይሆነዋል ማለት ነው። ከኔ ጋር ናችሁ? ማን ሞገስ ይሆነዋል? እግዚአብሔር ሞገስ ይሆነዋል። እውነተኛ ኑሮ የሚኖርና የሚመላለስ ሰው በእግዚአብሔር ሞገስ ውስጥ ነው ያለው። ብዙ ጊዜ ብዙ ነገር ፈልጋችሁ አንዳንድ ጊዜ የማይሆንላችሁ ለምንድን ነው ብላችሁ መጠየቅ ጥሩ ነው። Am I in God favor? በእግዚአብሔር favor ውስጥ ነው ወይ ያለሁት? እግዚአብሔር እኔን favor ያደርገኛል ወይ በስራዬ? እኔን favor ያደርገኛል ወይ በትምህርቴ? እኔን favor ያደርገኛል ወይ ሳመልክ? እኔን favor ያደርገኛል ወይ እግዚአብሔርን ሳገለግል? የእግዚአብሔር favor በእኔ ላይ አለ ወይ? ሃሌሉያ! እስቲ በደንብ አሜን በሉ። እውነተኛ ኑሮ የምትኖሩ ከሆነ የእግዚአብሔር ጸጋ፣ የእግዚአብሔር favor በእናንተ ላይ ይሆናል። አሜን አላችሁ? በየትኛውም ቦታ ሄዳችሁ፣ በየትኛውም ስፍራ ገብታችሁ እግዚአብሔር አምላክ እናንተን ከተለየበት ማንነት እያወጣ እየመገበ ደስ በሚል መልኩ ወደዚህና ወደዛ ያደርጋችኋል። ምክንያቱም ማን favor ያደርጋችኋል? እግዚአብሔር። እግዚአብሔር የኔና የናንተ ሞገስ መሆን ይፈልጋል። የኔና የናንተ ሞገስ መሆን ይፈልጋል። በሐሰት ግን ሞገስ አይሆንም።
በማስመሰል ግን ሞገስ አይሆንም። አይሁዳዊ ሳንሆን አይሁዳዊ ነን በማለት እነዚህ ሰዎች ሳይሆኑ ነን እያሉ ነው። ከፍተኛ ልዩነት ነው ያለው። ሳይሆኑ ነን፣ ከፍተኛ ልዩነት ነው። በጨለማ ላሉ ብርሃን ሳይሆኑ በጨለማ ላሉ ብርሃን ነኝ። የሕፃናት አስተማሪ ሳይሆን የሕፃናት አስተማሪ ነኝ። የሰነፎች መምህር ሳይሆን የሰነፎች መምህር ነኝ የሚሉ ሰዎች አይደሉም፣ ግን ነን ይላሉ። ነን ይላሉ። አውቃለሁ ይላል መጽሐፍ ቅዱስ። አውቃለሁ ይላል መጽሐፍ ቅዱስ። ሳትሆኑ ነኝ የምትሉትን አውቃለሁ ይላል መጽሐፍ ቅዱስ ራእይ መጽሐፍ ላይ ስታነቡ። ስለዚህ ዛሬ እግዚአብሔር ለዚህ ጉባኤ መናገርና ማስተላለፍ የሚፈልገው መልእክት ምንድን ነው ካልን ከማስመሰል ሕይወት በመውጣት የእግዚአብሔርን ምስጋና ማግኘት። አሜን አላችሁ። የሚመሰገን ሕይወት ሊኖረን ይገባል። የሚመሰገን ሕይወት እንዲኖረን ከተፈለገ እኔና እናንተ ከማስመሰል ሕይወት እየወጣን፣ ከማስመሰል ሕይወት እየራቅን እግዚአብሔርን እየመሰልን መንቀሳቀስ መቻል አለብን ብዬ አስባለሁ። መጽሐፍ ቅዱስ የእሱ ምስጋና ከማን ዘንድ ነው ይላል? ከማን ዘንድ ነው ይላል? የማን ምስጋና? ለዚህ ነው ጳውሎስ አሁንስ ማንን ደስ አሰኛለሁ? ማንን ነው ደስ የማሰኘው? ሰውን ወይስ እግዚአብሔርን? እናንተ ማንን ነው ደስ ማሰኘት የምትፈልጉት? ማንን ነው? ሲበሉት በደንብ እግዚአብሔርን። እኔ እዚህ ቦታ ላይ ቆሜ ሳገለግል ማንን ነው ደስ ማሰኘት ፈልገው? እግዚአብሔርን። እግዚአብሔር እንዲያዝንብኝ አልፈልግም። እግዚአብሔር እንዲያዝንብኝ አልፈልግም። እናንተ በተቻለ መጠን በማንኛውም እንቅስቃሴያችሁ ማን እንዲያዝንባችሁ አትፈልጉ። እግዚአብሔር። እግዚአብሔር አይዘንብን። አሜን። እስኪ አሜን በሉ። ጨምሩና አሜን በሉ። ይኸውላችሁ በደንብ አድርጌ የምነግራችሁ መሰረታዊ እውነት እግዚአብሔር እናንተን favor ያደርጋችኋል በእውነት ስትንቀሳቀሱ። አንዳንድ ጊዜ ለምናችሁ ማትቀበሉት ፈልጋችሁ ማታገኙት እኮ ከእግዚአብሔር favor መታጣት ሊሆን ይችላል። እግዚአብሔር favor ስላላደረጋችሁ፣ እግዚአብሔር favor ስላላደረጋችሁ ፈልጋችሁ አጥታችኋል። እግዚአብሔር favor ስላላደረጋችሁ ተመኝታችሁ አጥታችኋል። ተመኝቶ ማግኘት የሚያስፈልግ ከሆነ በእናንተ ልብ ላይ ሁል ጊዜ ከማስመሰል ሕይወት ራሳችንን ምን ማለት አለብን? ምን ማለት አለብን? ተባረኩ። ምን ማለት አለብን? ምን ማድረግ አለብን? ነፃ መውጣት መቻል አለብን። ነፃ መውጣት መቻል አለብን። ማያስመስል ሰው ለእግዚአብሔር ቅርብ የሆነ ሰው ነው። የማያስመስል ሰው እግዚአብሔር በጣም ቅርብ ነው። የሚያስመስል ሰው ለሰው ቅርብ ነው። ለሰው ቅርብ፣ አስመሳይ የሆነ ሰው ለሰው ቅርብ ነው። የማያስመስል ሰው ግን ለማን ቅርብ ነው? ለእግዚአብሔር ቅርብ። ስንቶቻችሁ ለእግዚአብሔር ቅርብ መሆን ትፈልጋላችሁ? እስቲ በደንብ አሳዩ እጆቻችሁ። በቃ አታስመስሉ፣ አናስመስል። አሜን። በቃ አናስመስል፣ በቃ አናስመስል። ንገሩት፣ ለአጋንንት ንገሩት፣ ለማንነታችሁ፣ ለውስጣችሁ ንገሩት፣ ንገሩት በደንብ አድርጋችሁ አላስመስልም ብሎ። አንዳንድ ጊዜ የዘር ጉዳይ ይመጣል አይደል? እኔ እኮ እንትን ነኝ ብላችሁ ምንም አታርጉ። በቃ ዝም፣ እኔ እንትን ነኝ አትበሉ። ምንም በቃ ዝም፣ በቃ ዝም። ኢየሱስ ያድናል። እስቲ ዋጡት፣ ዝም ይበሉ እስቲ። በቃ ዝም ስትሉ እኮ እግዚአብሔር favor ያደርጋችኋል። አሜን አላችሁ ወይ? በቃ ዝም፣ እኔ እንዲህ ነኝ፣ እኔ እኮ እንዲህ እኔ ስትሉ ትበላላችሁ። ከምሬ ነው። ይወሰድባችኋል የሆነ ነገር፣ ትበላላችሁ የሆነ ነገር። እንዳትበሉ እንዳይወሰድባችሁ ከፈለጋችሁ እኔ ለእግዚአብሔር ቅርብ ነኝ ካላችሁ አታስመስሉ። ብዙ ጊዜ ሰው በጸሎትና በእግዚአብሔር ቃል ጥናት ወደ እግዚአብሔር ይቀርባል። ጥሩ ነው። ግን ባለማስመሰል ሕይወት ወደ እግዚአብሔር ቅረቡ። አንዳንዴ ብዙ የሚጸልይ ሰው ብዙ አይቀበልም። ብዙ የማያስመስል ሰው ከእግዚአብሔር ይቀበላል። አታስመስሉ። እውነተኛ እምነታችሁ ማንነታችሁን ግለጡ። አታስመስሉ። ይኸውላችሁ የሚያስመስል ሰው ኑሮ ይከብድበታል። ለምንድነው ኑሮ የሚከብድበት መሰላችሁ? ምን ስለሚል? ስለሚያስመስል፣ ያልሆነውን ነኝ ስለሚል ይከብድበታላ። ኑሮ እንዳይከብድባችሁ ከፈለጋችሁ ራሳችሁን ሆኑ።
ምን አትበሉ፣ አታስመስሉ። እኔ ራሴን ስለሆንኩኝ ምንም ኑሮ አይከብድም። ከኔ ጋር ናችሁ? መጋቢ ባለፈው ስናወራ ነበር። እንዴት ነው ሶስት ልጅ የምታሳድገው ምናምን ስንባባል፣ ከኔ ጋር ናችሁ? እንዴት ነው ምናምን አላስመስልም። ከኔ ጋር ናችሁ ወይ? ኢየሱስ ያድናል። እግዚአብሔር ይመስገን። እንዴት ነው እና ምናምን እንዴት መሰላችሁ? ምንም አናስመስልም። በእቅጯ ነው የምንኖረው። ከሰው አይቼ በፍጹም አልኖርም። ስለዚህ ኑሮ ይከብደኛል ወይስ አይከብደኝም? አይከብደኝም። አንዱ ግን መጥቶ በአጠገቤ የሆነ ኃይለኛ መኪና ይዞ ቡቡ ሲል አይቼ እንደሱ ሆናለሁ ካልኩኝ ኑሮ ምን ይለኛል? ይከብደኛል። የሚያስመስል ሰው ኑሮ ይከብደዋል። ሲጣላ ይኖራል፣ ሲጋጭ ይኖራል፣ ሲጨቃጨቅ ይኖራል። ብዙ ጠብና ጭቅጭቅ መጽሐፍ ቅዱስ እንደሚናገር ከምኞቶቻችሁ ነው የሚመነጩት ይላል የያዕቆብ መጽሐፍ። ከምኞት ጠብ፣ ጭቅጭቅ፣ ግርግር ከምኞት ነው የሚመነጨው። ምኞትን ዝም ማሰኘት የምትችሉት እንደዚህ ብላችሁ እኔ እንዲህ ነኝ፣ ሌላ ነገር የለኝም፣ እግዚአብሔር ሆይ አንተ ታውቃለህ እያላችሁ ሳታስመስሉ የምትኖሩ ከሆነ ኑሮ ቀላል ነው። እስቲ ኑሮ ቀላል ነው በሉ። ሃሌሉያ። በደንብ ስሙኝ። ኑሮ የሚከብድበት ሰው የሚያስመስል ሰው። ለምሳሌ ከነዚህ ሰዎች መካከል አንዱ የተናገሩት ምንድን ነው? እኔ ሰነፎችን አስተምራለሁ ብለዋል አይደለም? ከነሱ የበለጠ አስተማሪ ሲመጣ የነሱ አስተማሪነት ባዶ ይሆናል። የተሻለ ሲመጣ እነሱ ባዶ ይሆናል። ስለዚህ በተቻለ መጠን ዛሬ ምንድን ነው እያልኩ ያለሁት መሰላችሁ እህቶቼና ወንድሞቼ፣ አታስመስሉ ማለት ነው። ባጭሩ ማስመሰል ከእናንተ ምን ይበል ይራቅ። የሚያስመስል ሰው ለሰው ቅርብ ነው፣ ለእግዚአብሔር ግን ምንድን ነው? ሩቅ ነው። የሚያስመስል ሰው ኑሮ ይከብድበታል። ስለዚህ እነዚህ ሰዎች በስውር መሆን ሲገባቸው በግልጽ በመሆናቸው ምክንያት ብዙ የህይወት ብዙ የኑሮ ውጣ ውረድ ላይ ከብዷቸው ትመለከታላችሁ። ሲጣሉ ትመለከታላችሁ፣ ሲጋጩ ትመለከታላችሁ። ኢየሱስ ያድናል። እስኪ አሜን በሉ። አሜን፣ ሃሌሉያ። ይህን ትምህርት ሳዘጋጅ እግዚአብሔር ያለኝ ነው ዛሬ የምናደርገው። ሁላችንም 5 ደቂቃ አለችን። በዛች ደቂቃ ሁላችንም እንደተለመደው ተነስተን እንቆማለን አልላችሁም። ሁላችንም እንንበረከካለን።